ሰላም ውድ የሳትኮም ቤተሰቦች፣ እንደምን አላችሁ? ኃይለማርያም ነኝ። በሳትኮም ቴክኖሎጂ ኢንስቲትዩት ውስጥ የሳተላይት dish installation እና እንደዚሁም ደግሞ የኤሌክትሮኒክስ መምህር ነኝ። ከዚህ ቀደም በሰራንላችሁ ቪዲዮ ላይ ለሰጣችሁን ሀሳብ አስተያየት በጣም ከልብ እያመሰገንን ዛሬ ደግሞ አዲስ በሆነ ቪዲዮ መተናል ማለት ነው። ቪዲዮአችን ከጥያቄያችሁ ላይ በመነሳት የሰራንላችሁ ነው የሚሆነው ማለት ነው። ያም ጥያቄ ምን ነበረ? ስልካችንን እንዴት እንደ finder መጠቀም እንችላለን የሚል ነበር። So እኛ ዛሬ የምናደርገው ምንድነው? Application ኑን በማውረድ እንዴት መስራት እንደምንችል አብረን እናያለን። ቀጥታ ወደ process ኡ።
የምንሰራበት application በጣም ብዙ ነው ያሉት። እኔ ግን የወደድኩት Sat Find የሚለው ነው ማለት ነው። ይህንን በቀላሉ ከ Play Store search አድርጋችሁ ማግኘት ትችላላችሁ ማለት ነው። ልክ application ስትከፍቱት በመጀመሪያ የሚያመጣላችሁ መስራት የምትፈልጉትን ሳተላይት ዝርዝር ያመጣላችኋል። ለምሳሌ NSS ም ከሆነ NSS 12 ኢትዮሳት ላይ የምናገኘው ማለት ነው። እንደዚሁም ደግሞ ናይል ሰዓትም ከፈለጋችሁ ናይል ሰዓት፣ የሀ ሰዓትም፣ አሞስም፣ አሞስ ለምሳሌ በ4 ዲግሪ ላይ የምናገኘው በ west አሞስ ላይ አድርጋችሁ በምትፈልጉት ስም search በማድረግ እንደዚሁም ስልካችንን ከፍና ዝቅ በማድረግ ማግኘት ትችላላችሁ።
ኑን እንደከፈትን የሚያመጣላችሁ ዝርዝሮች አሉ። ከነዚህ መካከል Satellite Find የሚለው ላይ እንገባለን። እዚህ ጋር ከገባን በኋላ መምረጥ መስራት የምትፈልጉትን ሳተላይት search አድርጋችሁ ማግኘት ትችላላችሁ ማለት ነው። እኔ የመረጥኩት NSS 12 ወይም ደግሞ ኢትዮ ሳት የሚገኝበት አቅጣጫ ነው ማለት ነው። ይህንን ካረግን በኋላ ቀጥታ ጣሪያ ላይ ስልካችንን በዚህ በምታዩት መልኩ እናስቀምጣለን ማለት ነው። ወደዚች ችኛዋን የተወሰነ ዲግሪ ጠጋ ማድረጋችሁን እንዳትረሱ። በተለይ ጣሪያ ላይ ምናምን በምትሰሩ ሰዓት ከፍተኛ ጥንቃቄ አድርጉ። ያው ስልካችሁ እንዳይወድቅ ለማለት ያክል ነው። እንዳይወድቅብኝ እችኛዋን በላስቲክ ወይም ደግሞ በፕላስተር አስይዛለሁ ማለት ነው። እንግዲህ እንደምናየው ከጀርባ ሆነን ራሱ ይነግረናል ወዴት ማንቀሳቀስ እንዳለብን finder ኡን ይነግረናል ማለት ነው። በተለይ በኩል እዚች በኩል ቀስቷ ላይ የምናያት የሳተላይት ሁኔታ እሷ የምታመለክተን እና እዚህኛው የምናስቀምጥበት angle ኡ በደንብ ሁለቱ በሚጋጭበት ሰዓት straight ሲመጣልን ዲሹን አገኘን ማለት ነው። ያንን ካደረግን በኋላ በ finder ኣችሁ ቀጥታ connect በማድረግ ምን ያህል quality እንዳመጣችሁ ማየት ትችላላችሁ ማለት ነው። ይህንን ካረግን በኋላ ዲሹን በደንብ ስታንቀሳቅሱት perfect የሚል ይመጣልናል ማለት ነው። ዲሹን ከፍና ዝቅ እናደርጋለን። ልክ እንደምታዩት ከፍና ዝቅ በምታደርጉበት ሰዓት ምን የሚል ይመጣላችኋል? Perfect የሚል እስከሚመጣ ድረስ የዲሹን እንቅስቃሴ እንሞክራለን ማለት ነው። እንግዲህ እንዳየነው ዲሻችንን ወደ ቀኝ ወደ ግራ ከፍ ዝቅ እያደረግን በምታስተካክሉበት ሰዓት ራሱ application ኑ ወደ ሳተላይቱ ስትጠጉ የሚጽፍላችሁ ጽሁፍ አለ። ከነዚህ መካከል NSS 12 azimuth 115 ይላል። እዚህ ጋር በተመሳሳይ 115 የሚል azimuth ኡ መጥቶልናል ማለት ነው። ሌላው ደግሞ እዚህ ጋር የምታዩት ምንድነው? Perfect የሚል ጽሁፍ መጥቶልናል ማለት ነው። እንግዲህ እንዳያችሁት እዚህ ላይ ያለ finder ነው ይህንን ውጤት ያገኘነው። ዲሹን ስትሰሩ ቤታችሁ finder ከሌለ ቀጥታ ከ receiver ኡ ጋር በማገናኘት ይህንን ማየት ትችላላችሁ ማለት ነው። እንደዚሁም ደግሞ finder ያላችሁ ቴክኒሻኖች ደግሞ ከሆናችሁ ቀጥታ ከ finder ኣችሁ ጋር connect አድርገን ዲሻችንን check እናደርጋለን ማለት ነው። ይህንን ካደረግን በኋላ እንደምታዩት ሁለቱ እዛ ጋር የመጣልን perfect የሚለውን እና እዚህ ጋር የመጣልንን quality በ46 ሰርተናል። ከዚህ በኋላ የሚጠበቅባችሁ LNB በማንቀሳቀስ ቦታው ላይ በደንብ፣ እኔ ያለሁበት ቦታ ትንሽ ንፋስ ስለሆነ ነው። ቦታው ላይ በደንብ በማሰር ዲሻችሁን መስራት ትችላላችሁ ማለት ነው።
እሺ፣ የዛሬ ቪዲዮአችን ይህንን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። ቪዲዮውን በተመለከተ ማንኛውም ሀሳብ አስተያየት ካላችሁ በ comment መስጫው ሳጥን ውስጥ comment አድርጉልን። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ፣ በተለይም ከሳተላይት dish installation ጋር እንደዚሁም ደግሞ አጠቃላይ ሳትኮም ከሚሰጣቸው ስልጠናዎች ጋር በተያያዘ በዚህ መልኩ ቢሰራልን የምትሉት ሀሳብ አስተያየት ካለ የተለመደው ትብብራችሁ እንዳይለየን።
እንዲሁም ደግሞ ተግባራዊ በሆነ ስልጠናው የሚታወቀው ሳትኮም ውስጥ ዘርፈ ብዙ የሆኑ ስልጠና አይነቶች ስላሉ መጥታችሁ መሰልጠን፣ መማር፣ አዲስ የስራ ባለሙያ መሆን ትችላላችሁ ማለት ነው። ስለነበረን ቆይታ አመሰግናለሁ። ኃይለማርያም ነበርኩ።